ሰኔ 3 2014 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። በቢዝነስ ቅድስት ተክላይ፣ በስፖርት በረከት አለባቸው። ወደ ኋላ ላይ ወደ እናንተ ይመጡና ዘገባዎቻቸውን ያደርሷቸዋል። ለተከታታይ ዓመታት ሲከናወን የቆየው የአርማወር ሃንሰን የምርምር ኢንስቲትዩት የቶሮ ጎዳል ሽልማት በዘንድሮ 20ኛው ሽልማት ሶስት ተመራማሪዎችን ሸልሟል። ሞዛምቢክ የተባበሩት መንግስታት ጸጥታ ምክር ቤት ጊዜያዊ አባል ሆና ተመረጠች። የሚሉት ዋና ዋና ዜናዎቻችን ናቸው።
የበርበራ ወደብ የመጀመሪያ ዙር የማስፋፋት ግንባታ ፕሮጀክት ከ80% በላይ መጠናቀቁ ተገለጸ። እነዚህና ሌሎች የቢዝነስ ዘገባዎችን ይዤ ቅድስት ተክላይ ካፍታ ቆይታ በኋላ እመለሳለሁ።
ከስፖርት የኢትዮጵያ ብሔራዊ ቡድን ከጊዜያት በኋላ የግብፅ አቻውን ማሸነፉን ተከትሎ ኢትዮጵያን በተለያየ መንገድ አስተያየታቸውን እየሰጡ ይገኛሉ። ዓለም አቀፍ መገናኛ ብዙኃንም ስለ ጉዳዩ ሰፊ ትኩረት ሰጥተው እያወሩ ነው። ይህና ሌሎች የስፖርት ዘገባዎችን ጨምሬ ካፍታ ቆይታ በኋላ እመለሳለሁ። በረከት አለባቸው ነኝ።
የሰዓቱን አጫጭር ዜናዎች በማስቀደም እንጀምራለን። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለይፋ የስራ ጉብኝት ጅቡቲ ገብተዋል። ጠቅላይ ሚኒስትሩ በሶማሊያ የነበራቸውን ቆይታ አጠናቀው ጅቡቲ ሲደርሱ የጅቡቲ ፕሬዚዳንት ኢስማኤል ኦማር ጌሌ አቀባበል አድርገውላቸዋል። በቆይታቸውም በኢትዮጵያና ጅቡቲ ሁለትዮሽና ቀጠናዊ ጉዳዮች ላይ ምክክር አድርገዋል። የዜጎችን በሰላም ወጥቶ የመግባት ጥያቄ ለመመለስ መንግስት ተግባራዊ እርምጃዎች እየወሰደ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥቷል። መግለጫውን የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ ሰላማዊት ካሳ የህግ የበላይነትን ከማረጋገጥ አንጻር ከሰብአዊ ድጋፍ እንዲሁም ከመኸር ምርት ዝግጅት ጋር የተያያዙ ሀሳቦችን ሰጥቷል። የዜጎችን በሰላም ወጥቶ የመግባት ጥያቄን ለመመለስ መንግስት ተግባራዊ እርምጃዎችን እየወሰደም ይገኛል ብለዋል። ከጦርነትና ድርቅ ጋር በተገናኘ በተለያዩ አካባቢዎች ከቤት ንብረታቸው ለተፈናቀሉና የዕለት ደራሽ ለሚፈልጉ ዜጎች መንግስት ድጋፍ እያደረገ እንደሚገኝ ሚኒስትር ዴኤታዋ አንስተዋል። በበጋ ስንዴ የተገኘውን ውጤት በመኸር እርሻ ለመድገም እየተሰራ እንደሆነ፣ ነገር ግን የግብርና ግብዓት እጥረት ችግር እንደሆነና ለመፍታት እየተሰራ እንደሚገኝም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ ተናግረዋል። ሞዛምቢክ የተባበሩት መንግስታት ጸጥታ ምክር ቤት ጊዜያዊ አባል ሆና ተመረጠች። ሞዛምቢክ 192 ድምፅ በማግኘት ጊዜያዊ አባል ስትሆን የሀገሪቱ ምክር ቤት አባል ስትሆን የመጀመሪያዋ ነው። በተደረገው ምርጫም ኤኳዶር፣ ጃፓን፣ ማልታና ስዊዘርላንድ የጸጥታ ምክር ቤት ጊዜያዊ አባል ሆነዋል። ጊዜያዊ አባል ሆና የተመረጠችው ሞዛምቢክ የአባልነት ጊዜዋ ሲያበቃ ለኬንያ የምታስረክብ ይሆናል። የሞዛምቢኩ ፕሬዚዳንት ፊሊፔ ኒዮስ ሀገራቸው በዓለም ሰላም ለማስፈንና በሀገራት መካከል ያሉ ግንኙነቶችን ለማጠናከር እንደምትሰራ ገልጿል። የሀገሪቱ ጊዜያዊ አባልነትም በ2024 የሚያበቃ ነው ሲል አፍሪካ ኒውስ ዘግቧል። አጫጭር ዜናዎች አብቅተዋል። በአጀንዳነት ወደ ያዝናቸው ዜናዎች እንመለሳለን።
Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia. Why are you carrying cash while you can make payments with Bank of Abyssinia Visa card?
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠቅማችሁ በሱፐርማርኬት፣ በሬስቶራንት፣ በባር፣ በነዳጅ ማደያና በሌሎችም ስፍራዎች ክፍያ መፈጸም ትችላላችሁ።
You can use your BOA Visa card for bill payments, whether at the supermarket, restaurant, bar, station, and many more.
የአቢሲኒያ ባንክ ቪዛ ካርድ በመላ ሀገሪቱ በሚገኙ ከ10,000 በላይ በሆኑ የንግድ ስፍራዎች ክፍያ መፈጸምና ከ7,000 በላይ በሆኑ ኤቲኤም ማሽኖች ገንዘብ ማውጣት ያስችሎታል።
BOA Visa card allows you to have access to over 10,000 merchants, over 7,000 ATMs across the country
ምን ትጠብቃላችሁ? ዛሬውኑ ከአቢሲኒያ ባንክ ቪዛ ካርዳችሁን አውጡ።
Why the wait then? Visit your nearest Bank of Abyssinia branch and apply for your Visa card today. Your payments made easy. Abyssinia, the choice for all.
አቢሲኒያ የሁሉም ምርጫ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ፣ ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይመንት ጋር በመተባበር የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ናፍቄሻለሁ አንገናኝም ወይ?
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
የቶሬ ጎዳል ሽልማት በዘንድሮ 20ኛው የሽልማት መርሃ ግብር ሶስት ተመራማሪዎችን ሸለመ። በቀድሞውም የኢንስቲትዩቱ ዳይሬክተር ኖርዌያዊው ቶሬ ጎዳል አነሳሽነት በስማቸው ተሰይሞ የሚከናወነውና በኖርዌይ ኤምባሲ የተካሄደው ይህ ሽልማት ሀገር በቀል እውቀትን ለማሳደግና በዘርፉ ለሚሰሩ ተመራማሪዎችን ለማበረታታት ከፍተኛ አስተዋጽኦ እንዳለው ተገልጿል። ፋሲካ አያሌው ተጨማሪ አላት።
ለወራት በእጇ ለመታቀፍ ስትናፍቀው የቆየችውን ልጇን በገጠማት የስኳር ሕመም ሳቢያ ያጣችው ይህች እናት ቀድሜ ማወቅ ብችል ነገሮች ይቀየሩ ነበር በማለት ትቆጫለች።
እኔ ስኳር ግንዛቤውም እውቀቱም የለኝም። በእርግዝና ምክንያት የተከሰተው 9 ወር ሙሉ ስከታተል የነበረው አልተነገረኝም። እውቀቱም ግንዛቤውም የለኝም። በጣም የተጎዳውበት ይሄ ነው እና ቀድሜ ባውቅ አንደኛ ጥንቃቄ አደርጋለሁ። አለማወቅ ነፍስን እስከ ማጥፋት ይደርሳል።
አሁን አሁን በተለይ የህብረተሰቡን የአኗኗር ሁኔታ መለወጥ ተከትሎ ተላላፊ ያልሆኑ በሽታዎች እየተበራከቱ መጥተዋል። ታዲያ ከዚህ ውስጥ አንዱ የሆነው የስኳር በሽታ አሁን ላይ እየተስፋፋ መምጣቱ የማህበረሰቡን ሕይወት እያቃወሰውም ይገኛል። ታዲያ የአርማወር ሃንሰን የምርምር ማዕከል በዘንድሮ የቶሬ ጎዳን ሽልማት እውቅና ከሰጣቸው የምርምር ስራዎች አንዱ በዚህ በስኳር በሽታ ላይ የተደረገ ነው።
ከስኳር በሽታ ጋር በተያያዘ ብዙ complication ኖች አሉ። ከዛ መካከል አንዱ diabetic foot neuropathy የሚባል ወይም ደግሞ የእግር ቁስለት ነው። ይህ የእግር ቁስለት ቶሎ ካልታከመ እግር እስከ መቆረጥ የሚያደርስ በሽታ ስለሆነ እኛ የሰራነው ይሄ የእግር ቁስለት የከፋ ደረጃ ላይ ሳይደርስ treatment mechanism ኡን አድርገን አንድ ላይ ይህን የሚሰራ device ነው የሰራነው።
በቀድሞ የኢንስቲትዩቱ ዳይሬክተር ኖርዌያዊው ቶሬ ጎዳል አነሳሽነት በስማቸው ተሰይሞ በኖርዌይ ኤምባሲ አስተባባሪነት ለተከታታይ ዓመታት ሲከናወን የቆየው የአርማወር ሃንሰን የምርምር ኢንስቲትዩት የቶሬ ጎዳል ሽልማት በዘንድሮ 20ኛው የሽልማት ስነ ስርዓት ሶስት ተመራማሪዎችን ሸልሟል።
The Tore Godal Award is named after
በተቋማችን ሁለተኛው ዳይሬክተር በተጀመረው በዚህ የቶሬ ጎዳል ሽልማት በርካታ የልየታ ሂደቶችን ተከትለናል።
በዚህም የተመረጡ ተመራማሪዎች በስኳር በሽታ፣ የጡት ካንሰር ላይ የተደረጉ ምርምሮች እንዲሁም በሀገር በቀል እጽዋት መድኃኒትነት መጠን ላይ የሰሯቸው ምርምሮች ናቸው።
ጡት ካንሰርን ለመመርመር የሚያስችል፣ ሐኪሞች በሚመረምሩበት ጊዜ በቀላሉ ያሉንን pathologist ኦች በ decision making process ላይ support የሚያደርጋቸው system ነው ማለት ነው።
እጸ ሲኦል የምትባል እጽዋት ነች። እጸ ሲኦል ከጥንት ጀምሮ አባቶቻችን ለተለያዩ በሽታ እንደ መድኃኒትነት ይጠቀሟታል እና ከእነዚህም በሽታዎች መካከል ወባ፣ ለከብቶች ገንዲ እና ሌሽማኒያ ወይ ካላዛር ብሎ በመባል የሚታወቀው በሽታ ለዛ መድኃኒትነት ይጠቀሟታል። እና እኔ የሰራሁት ምንድን ነው፣ ያቺን ቅጠል scientifically ላቦራቶሪ ውስጥ እውነት scientifically prove ማድረግ potency ዋን፣ የመድኃኒትነት አቅሟን ላቦራቶሪ ውስጥ check ነው ያደረግኩት። ስለዚህ እንደዚህ አይነት research ኦች ሀገር በቀል እውቀቶቻችን ከትውልድ ትውልድ እንዲተላለፉ፣ በሳይንስ እንዲደገፉ አቅም ይሰጣል።
ለዚህን መሰል የምርምር ስራዎች እውቅና መስጠት ሀገር በቀል እውቀትን ለማሳደግና በዚህ ላይ የሚሰሩ ተመራማሪዎችንም ለማብዛት ከፍተኛ አስተዋጽኦ እንዳለው ተገልጿል።
I'm sure they will be motivated more and
ይህ ተግባር ተመራማሪዎችን የበለጠ የሚያበረታታና በርካታ የተደበቁ ለማህበረሰባችንም ሆነ ለመላው ዓለም የሚጠቅሙ ስራዎች እንዲወጡ የሚያግዝ ነው።
We will continue to organize this conference.
ይህን መሰል የምርምር ስራዎች ሊበረታቱ ይገባል። የኖርዌይ መንግስትም መርሃ ግብሩ እንዳይቋረጥ ድጋፍ ያደርጋል።
በተለይ በኢትዮጵያ ይህን መሰል ማህበረሰባዊ ትርጉም ላላቸው ስራዎች እውቅና መስጠት የተለመደ ባይሆንም ሽልማቱ ይህን ልምድ የሚቀይር ነውም ተብሏል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአርማወር ሃንሰን የምርምር ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አለምሰገድ አድማሱን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። ዶክተር፣ እዚህ ድረስ ስለመጡ በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁኝ።
መልካም። እንግዲህ በተለይ ይሄ ተቋም አርማወር ሃንሰን ማህበረሰብ ተኮር የሆኑ ችግር ፈቺ የጥናትና ምርምር ስራዎች በመስራት ረገድ እንደዚሁም ደግሞ ወደ ሀገር ውስጥ አስገብቶ በማላመድና መልሶ ወደ ህብረተሰቡ በማድረስ ረገድ ተቋሙ ምን አይነት ስራዎች እየሰራ ነው ከሚል የግንዛቤ ጥያቄ እንነሳ።
አመሰግናለሁ። መጀመሪያ ስለ ተቋሙ አመሰራረት ትንሽ ብል መንደርደሪያ ይሆነኛል። ተቋሙ ከተመሰረተ 52 ዓመት ሆኖታል። በኖርዌይ እና የስዊድን እና በኢትዮጵያ መንግስት ትብብር የተቋቋመ ድርጅት ነው። መጀመሪያ ስያሜው ያገኘው አርማወር ሃንሰን ከሚባል የስጋ ደዌን የሚያመጣው ባክቴሪያ ለመጀመሪያ ጊዜ ባገኘው ሰው የተሰየመ ተቋም ነው። ይህ ተቋም በጤና ላይ በርካታ ምርምሮችን ያካሂዳል። መጀመሪያ ሕክምና ምርምር ማድረግ የጀመርነው በስጋ ደዌ ላይ ነበር። ከዛ ቲቢ፣ ሌሎችም ተላላፊና ተላላፊ ያልሆኑ በሽታዎች ላይ ምርምር ማድረግ ላይ እንገኛለን። እነዚህ የሚደረጉ ምርምሮች ጠለቅ ያሉ የሕክምናን ለማሻሻል፣ የጤና ስርዓቱን ለማጎልበት የሚያገለግሉ ናቸው። ወባ ላይ፣ የቲቢ ላይ መድኃኒቶችን የተላመዱ የቲቢዎችን ሕክምናቸውን ለማሻሻል በርካታ ምርምሮች ተደርጓል። እነዚህም ወደ ጤና ስርዓቱ ገብተው አገልግሎት እየሰጡ ነው ያሉት።
ምናልባት ይሄን በተለይ ሀገር በቀል እውቀትን ለማሳደግና ወጣት ተመራማሪዎች በዚህ ላይ እንዲበዙ ለማድረግ ተቋሙ በተለይ ሌሎች የምርምር ስራዎችንም በምን መልኩ እያገዘ ይገኛል? ቅድም እንዳየናቸው በጣም ወጣቶች ናቸው። በርካታ የምርምር ስራዎችንም ትሰራላችሁ። ከዚሁ ጋር አያይዘው ከቅርብ ጊዜ ወዲህ ተቋሙ የተቀበላቸው ደግሞ አዳዲስ ኃላፊነቶች አሉ፣ ከባህላዊ መድኃኒቶች ጋርም ተያይዘው እሱንም አንድ ላይ አያይዘው ያንሱልኝ።
በጣም ጥሩ። ወጣት ተመራማሪዎችን መደገፍ ዋናው የስራችን አካል ነው። ምርምሮችን በምናካሄድበት ወቅት ማንኛውም ስራ ስንጀምር ውስጡ አቅም ማጎልበትም ኃላፊነትም ስላለብን በተለይ የ biomedical clinical የሚባሉ ምርምሮች ጠለቅ ያለ እውቀት፣ በርካታ ሀብት ስለሚፈልጉ ይህን አቅም የማጎልበት ስራ በተከታታይ መሰራት ይገባልና ይህን ለመስራት የወጣት ተመራማሪዎችን ማሰልጠን ይገባናል። በአሁኑ ወቅት ብቻ ወደ 74 የድህረ ምረቃ ተማሪዎች አሉ። ሌሎች ዩኒቨርሲቲዎች ተመዝግበው እኛ የምርምር ስራ እንዲሰሩ የላቦራቶሪ ቦታ ሀብት በመስጠትና በመረቦቻችን እንዲጠቀሙ እናደርጋለን እና ከዚህ በፊትም ወደ 320 በተለያዩ ዩኒቨርሲቲዎች የሚገኙ የመምህራን እኛ ጋር ሰልጥነው እኛ ጋር ምርምር አድርገው ጠለቅ ያለ እውቀት አግኝተው ይህንን ስራቸውን በዩኒቨርሲቲዎች ያደርጋሉ። ስለዚህ ወጣት ተመራማሪዎችን መደገፍ በጣም አስፈላጊ ነው። ይሄ የ biomedical clinical የምንለው ምርምር አይነት ተከታታይ ስለሆነና ረጅም ጊዜ ስለሚፈልግ፣ በርካታ ሀብት ስለሚያስፈልገው እነዚህን ክህሎቶች የማጎልበት ስራ ድህረ ምረቃ ተማሪዎችን በመቀበልና እነሱን በመደገፍ ይከናወናል። ስለዚህ ትላንትናም የተከናወነው የቶሬ ጎዳል ሽልማት እነዚህ ውጤታማ የሆኑትን ማበረታታትና ሌሎችም የእነሱን ፈለግ እንዲከተሉ ለማስቻል የተደረገ ስነ ስርዓት ነው።
ስለዚህ ስለ አዲሱስ በተለይ አሁን የተቀበላቸው ኃላፊነቶች አሉ፣ ከዚህ ከባህላዊ መድኃኒቶች ምርምርና ሌሎች ምርምር ስራዎች ጋር ያሉት ነገሮች ደግሞ ስለ አዲስ ጉዳዮች የሚነግሩኝ።
በቅርብ ጊዜ አዲስ መንግስት ከተመሰረተ በኋላ ተቋማትን ተያያዥ ስራዎችን በአንድ መስሪያ ቤት ውስጥ እንዲደራጁ በተደረገው መሰረት ወደኛ፣ ምክንያቱም የምንሰራቸው ምርምሮች መጨረሻ ውጤት product ወይም ደግሞ ምርት እንዲኖርና የጤና ስርዓቱን እንዲያግዙ ማስቻል አስፈላጊ ነው። ስለዚህ ኢንዱስትሪ ሚኒስቴር የነበረው የ pharmaceutical ኢንዱስትሪዎችን መደገፍ፣ ህብረተሰብ ጤና ኢንስቲትዩት የነበረው የባህል ሕክምናን ማጎልበት፣ የክትባት ምርምርና ሌሎችም ተያያዥ ስራዎች ወደኛ መስሪያ ቤት ወደኛ ተቋም ተሰባስበው እነዚህን ከምርምር መስራት፣ ምርምርና ልማት፣ ከዛ በኋላ ወደ ምርት የማስኬድ ተያያዥ ስራዎችን በአንድ ተቋም ውስጥ ለመስራት በዝግጅት ላይ ነውና እዛ ላይ እንገኛለን።
የመጨረሻ ጥያቄ ላድርገውና ትናንት ስለተሸለመው ሽልማት፣ የቶሬ ጎዳል ሽልማት በፊት የተቋሙም ኃላፊ ነበሩ፣ በእኚህ የተሰየመው ነው እና ምን እንደሆነና ለምን እንደተሰየመም የተወሰነ ነገር እናንሳና መዝጊያ እናድርገው።
በጣም ጥሩ ጥያቄ ነው። ቶሬ ጎዳል፣ ዶክተር ቶሬ ጎዳል በዓለም አቀፍ የጤና ስርዓት ላይ ወይም global health በሚባለው ላይ እጅግ ስኬታማ ታዋቂ የሆኑ ሰው ናቸው። በአሁኑ ወቅት የዛሬ 50 ዓመት የአህሪ ምክትል ዋና ዳይሬክተር ሆነው ሲያገለግሉ ነበር።
ሲመሰረት ማለት ነው ከ2 ዓመት በኋላ።
ከተመሰረተ ሁለተኛው ዳይሬክተር ናቸው። በዛ ወቅት 2 ዓመት ሲቆዩ ከመምራት በተጨማሪም የምርምር ስራ ሲሰሩ ነበር። ከዛ አህሪን ለቀው እንዲሄዱ በዓለም ጤና ድርጅት የ special program የ TDR በሚባል የተላላፊ የ TDR tropical disease research በሚባለው ፕሮግራም ውስጥ በርካታ ስራ ሰርተው ታይላንድ Prince ማሂዶል የሚባል በጣም እውቅና ያለው ሽልማት አገኙ። ያን ሽልማት ሲያገኙ ትንሽ ቆይተው ይሄ የዓለም አቀፍ እይታቸው የተገለጠው አህሪ በቆዩበት ሰዓት እንደሆነ ሁል ጊዜ ያነሳሉ። ስለዚህ አህሪ ያገኘሁት እይታ ስላገለገለኝ አህሪም ከዚህ ሽልማት መቋደስ አለበት ብለው ወለዱን ሁል ጊዜ እየላኩ ወጣት ተመራማሪዎችን እንድንደግፍ እያደረጉ ነው። ይሄ ትልቅ ትምህርት የሚሆንና እኛም እዚህ የምንገኘው ባለሀብት ወይም ሌላው ማንኛውም አካል ተመሳሳይ ፈለግ ተከትሎ ምናልባት ብዙ ብር ላይሆን ይችላል፣ ግን እይታውና የሚፈጥረው ስሜት ወጣት ተመራማሪዎች ላይ የታየውን ስሜት ስታዩ ሌሎችም በዛ መልክ እንዲከተሉና ይሄ ትጋት የሚፈልግ ረጅም ጊዜ ውጤት ለማምጣት የሚያስፈልገውን ሂደት በትጋት ለሚሰሩ ሰዎች ማበረታቻ መደረጉ ትልቅ ልምድ የምንወስድበት ነው ብዬ ነው የማስበው።
በጣም ነው አመሰግነው ዶክተር አለምሰገድ አድማሱ፣ የአርማወር ሃንሰን ምርምር ኢንስቲትዩት ምክትል ዋና ዳይሬክተር።
አብዲሳ፣ አለምሰገድ አብዲሳ።
ዶክተር አለምሰገድ አብዲሳ አድማሱ ተብሎ ተጽፎ ነው ከይቅርታ ጋር። በጣም አመሰግናለሁ። መልካም ምሽት።
እሺ፣ እኔም አመሰግናለሁ።
Thank you።
ሰላም።
በሶማሌ ክልል ባለፉት ሁለት ዙሮች በተሰጠው የኮሮና ቫይረስ ክትባት ከ2.1 ሚሊዮን በላይ ሰዎች ተከትበዋል። በክልሉ በሚቀጥሉት 10 ቀናት 1 ሚሊዮን 500 ሺህ ሰዎችን ለመከተብ የኮሮና ቫይረስ ክትባት ዘመቻም ተጀምሯል። ዳንኤል አማረ ተጨማሪ አለው።
የኮሮና ቅድመ ጥንቃቄዎችን ከመተግበር አንጻር ህብረተሰቡ ላይ የሚታየው መዘናጋት አሁንም ቀሪ ስራዎች መኖራቸውን የሚያመላክት ነው ብለዋል አስተያየታቸውን ለኢቲቪ የሰጡ የጅጅጋ ከተማ ነዋሪዎች።
ሰውም ኮሮና መኖሩን ረስቶታል። መጀመሪያ ላይ ጥንቃቄ ላይ ነበሩ። አሁን ግን መስክም አይለብሱም። ራሱ ጥንቃቄ ምንም አያደርጉትም።
በመንግስት መስሪያ ቤቶችና በትምህርት ቤቶች አካባቢ የሚደረገው ጥንቃቄ መልከ ብዙ ቢሆንም ከተቀረው የከተማው ህብረተሰብ ማህበራዊና ኢኮኖሚያዊ እንቅስቃሴ ስፍራዎች የተሻለ መሆኑንም ነዋሪዎቹ ገልጸዋል።
የኮሮና ቫይረስን ለመከላከል ትምህርት ቤት ማስክ ሳናደርግ አንገባም። ከትምህርት ቤት ውጭ ግን ከፍተኛ መዘናጋት አለ።
መስሪያ ቤቶቹ የመንግስት መስሪያ ቤቶች ሊኖሩ ይችላሉ፣ ግን ሆቴሎች ላይ detergent ኦቹ፣ አልኮሎቹ ምናምን ሁሉንም ረስቶታል። እንደ አዲስ ማንቀሳቀስ ምናምን አለበት። ለህዝቡ ንቅናቄና የህብረተሰቡ ግንዛቤ ማስጨበጫ ምናምን መድረኮችን ህዝብ አዲስ እንደ መንግስት ማዘጋጀት አለበት።
በሶማሌ ክልላዊ መንግስት የኮሮና ቫይረስን ለመከላከል በተሰጠው የአንደኛና ሁለተኛ ዙር ክትባት ከ2.1 ሚሊዮን በላይ ሰዎችን መድረስ መቻሉን የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐሙድ መሐመድ ገልጸዋል።
በመጀመሪያ፣ ሁለተኛና አንደኛ ደረጃ በክትባት የደረስናቸው ከ2 ሚሊዮን በላይ ናቸው። የዚህ ዙር ደግሞ የሶስተኛው ዙር ለመድረስ ያቀድነው 1.5 ሚሊዮን ሰዎች እንዲከተቡ ነው። በሚቀጥለው 10 ቀናት በክልል ደረጃም 116 ሰዎች አጥተናል በዚህ በወረርሽኙ ምክንያት።
በክልሉ ኮሮና ቫይረስን ለመከላከል በተደረገው ጥረት አሁን ላይ በቫይረሱ የሚያዙ ሰዎች ቁጥር ሊቀንስ መቻሉን የሶማሌ ክልል ጤና ቢሮ ምክትል ኃላፊ አክለው ገልጸዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከጅግጅጋ።
በተከታታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። መልካም ጊዜ።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ፣ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቡን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።